መቄዶንያ የአረጋውያንና የአእምሮ ህሙማን መንከባከቢያ የበጎ አድራጎት ድርጅት ከየካቲት 1 2017 ዓመት ጀምሮ በሰይፉ በኢቢኤስ የዩቲዩብ ቻናል የገቢ ማሰባሰቢያ ዝግጅት እንደሚያደርግ አስታውቋል።
በገቢ ማሰባሰቢያ መርሃ ግብር ላይ በአይነትና በገንዘብ ድጋፍ ማድረግ የሚቻል ሲሆን የመርሃ ግብር ዓላማውም ሁለት ነው ተብሏል።
ይሄ ህንፃ ሁለት ነው። አንዱ መኖሪያ ነው፣ አንዱ ደግሞ ሆስፒታል ነው። መኖሪያ ለምንድን ነው ያስፈለገው? በርካታ ሰዎች ጎዳና ላይ ስላሉ ማለት ነው። እኛ አሁን ያለን ሰዎች ትንሽ ነው የያዝነው ከተቸገረው ሰው ቁጥር አንጻር ማለት ነው። ሆስፒታሉ ደግሞ ያስፈለገበት ምንድን ነው? የመቄዶንያ ተገልጋዮች አልጋ ቁራኛ ሰዎች ስለሆኑ ቶሎ ቶሎ ሐኪም ቤት መሄድ ያለባቸው ናቸው። በቀን 50 ሰው 100 ሰው በየቀኑ ሐኪም ቤት ይሄዳል ማለት ነው። በዛ ምክንያት በጣም እንቸገራለን ማለት ነው። ስለዚህ እዚሁ ሕክምና ማግኘት አለባቸው። ባለሙያዎች አሉ፣ ግን ቤት ያስፈልጋል። ቤት ያስፈልጋል፣ መሳሪያም ሕክምና ያስፈልጋል። ስለዚህ በሁለቱ ምክንያት የተገልጋዮቹ አይነት ሆስፒታል እንዲኖር ያስፈልጋል ማለት ነው። ስለዚህ ይህንን ሆስፒታልና መኖሪያ ለመስራት በክልልም ያሉ ህንፃዎችን የተጀመሩትን ለመጨረስ ነው ማለት ነው። ይሄ የገቢ ማሰባሰቢያ ያስፈለገበት ምክንያት ማለት ነው።
ማዕከሉ አዲስ አበባን ጨምሮ በተለያዩ የሀገሪቱ ክፍሎች ባሉት 40 ቅርንጫፎች 8000 ህሙማንን ይዟል።
በአሁኑ ጊዜ የቀን ወጪው ከ2 ሚሊዮን ብር በላይ መሻገሩንና በየቀኑም 55 በላይ ህሙማንን እንደሚቀበልም ተገልጿል።
ከየካቲት 1 2017 ዓ.ም ጀምሮ በሚጀምረው በዚህ መርሃ ግብር ከ5 ቢሊዮን ብር በላይ ለመሰብሰብ የታቀደ ሲሆን ድጋፍ ማድረግ የሚፈልጉ ኢትዮጵያውያን ከድርጅቱ አድራሻዎች በተጨማሪ በመቄዶንያ በተከፈተው ሰይፉ ፋንታሁን GoFundMe ስም ገቢ ማድረግ እንደሚችሉም ተመላክቷል።
አንድ ሆነን ተባብረን ይህን ህንፃ እንድንጨርስ ነው ይህ ልዩ የመዝናኛ ዝግጅት የታሰበው። የካቲት 1 ከቀኑ 11 ሰዓት ጀምሮ በሃይማኖት አባቶች ምርቃትና ጸሎት እንዲጀመር ነው የታሰበው። በዚህ የመዝናኛ ዝግጅት ላይ ምርትና አገልግሎት ማስተዋወቅ ሊሆን ይችላል። ከዛ ውጪ ገንዘብ የለኝም ብሎ እንኳን አንድ ሰው የምሰጠው የለኝም ብሎ ሊል አይችልም። በሀገር ውስጥም በመላው ዓለም ያላችሁ ይህ የመዝናኛ ዝግጅት የዩቲዩቡ ሙሉ ገቢ ራሱ ለመቄዶንያ ነው። ስለዚህ ፕሮግራሙን መመልከት በራሱ መቄዶንያን መርዳት ነው ማለት ነው።
ተቋማት፣ ግለሰቦችና የሃይማኖት ተቋማት በሚፈልጉት መንገድ ተቋሙን ማገዝ ይችላሉም ተብሏል።
ሰው ለመርዳት ሰው መሆን በቂ ነው የሚለው መቄዶንያ የጀመርነውን በጋራ እንጨርስም ብሏል። ዘገባው የባልደረባችን ራሄል አብደላ ነው።